ድንገት ከማታውቁት ሰው ስልክ ይደወልሎታል። ያላወቃችሁት የሴት ድምፅም እናቷ ልትገላት እንደሆነና የእናንተን እርዳታ እንደምትፈልግ ድንጋጤ በሞላው ድምፅ ትናገራለች። እርዳታ ወዳለችበት ለመላክ አስበው አድራሻዋን ሲጠይቁ እርሶ ያደጉበትና ከእርሶና ከቤተሰቦ ውጭ ሌላ ሰው የማይኖርበትን አሁን ያሉበትን አድራሻ ትነግሮታለች። ይህማ ቀልድ ነው ብለው አስበው ስልኩን ወዲያው ይዘጉታል። ስልኩን ከዘጉት በኋላ ግን አእምሮ ሊያርፍ አልቻለም። ቤቱን ከላይ እስከታች መፈተሽ ይጀምራሉ። ትንሽ እንደፈለጉም ከዚህ በፊት አይተውት የማያውቁት ከግድግዳ ጀርባ የተደበቀ ክፍል ያገኛሉ። ክፍል ውስጥም ለብዙ ዓመታት አቧራ የሰበሰቡ እቃዎችን እንዲሁም በ1999 ዓ.ም. የተጻፈ diary ያገኛሉ። Diary ውንም ሲያነቡት የደወለችሎት ልጅ diary እንደሆነ ይጠረጥራሉ። በቀጣይ ቀን በተመሳሳይ ሰዓት ስልኩ ይጠራል። በአሁኑ ስልኩን አንስተው ዓመተ ምሕረቱን ሲጠይቋት 1999 ብላ ትመልሳለች። በሆነ ታምር በተመሳሳይ ቤት ውስጥ ግን በ20 ዓመት ልዩነት እየኖራችሁና በዚህ ስልክ እያወራችሁ እንደሆነ ይገባችኋል። Diary ዋንም እያነበባችሁ ለእሷ ወደፊት የሚፈጠረውን ትነግሯታላችሁ። ኢንተርኔት ላይም ስሟን ስትፈልጉ እናቷ እንደገደለቻትና አሁን በሕይወት እንደሌለች ያነባሉ። ደንግጠውም ሞቷን ለማስቀረት እንዴትና የት እንደምትሞት ይነግሯታል። ይህ The Call የተሰኘው በኔትፍሊክስ የቀረበ የኮሪያ thriller ፊልም ሲሆን ከዚህ በኋላ ፊልሙ ብዙ የታሪክ አቅጣጫዎችን ይቀያይራል። ዋና ገጸ ባህሪዋ ያለፈ ሕይወቷን ለማስተካከል ስትሞክር አሁን ያለውን ሕይወቷ ሲመሰቃቀልባት ይታያል። የፊልሙ ዋና ገጸ ባህሪያት ፓርክ ሺን ሄ እና ጆን ጂዮንግሲዮ ምርጥ የትወና ብቃታቸውን ያሳዩበት ፊልም ሲሆን IMDb ላይም 7.1 ከ10 rating ተሰጥቶታል። ሙሉ ፊልሙንም description ላይ ባለው የቴሌግራም ቻናላችን ላይ ያገኙታል። ተጨማሪ እንደዚህ አይነት ይዘት ያላቸውን ፊልሞች ለማግኘት subscribe በማድረግ የቻናላችን ቤተሰብ ይሁኑ።